እሺ፣ ተዝካርን ስንመለከት ቃሉ የግዕዝ ነው። ተዝካር ማለት ዘከረ፣ አሰበ ከሚለው ግስ የወጣ የተገኘ ሲሆን በዚህ ርዕስ የምንመለከተው የሞተውን ሰው በጸሎት ማሰብን ይመለከታል። የሚታሰበውም በቤተ ክርስቲያን ሲሆን በቅዳሴ በጸሎት ነው። ይህም እግዚአብሔር የሞተውን ሰው በመንግስቱ እንዲያኖረው በሱ ስም ጸሎት በቤተ ክርስቲያን በማስደረግ፣ ለተራቡ በማብላት፣ ለተጠሙም በማጠጣት፣ ለታረዙም በማልበስ በመሳሰሉት ነው። ችግረኞችንና ምንዱባንን ሳይረዱ ሳይጎበኙ ለደላውና ላለው ብቻ በማብላት በማጠጣት ተዝካርን ማድረግ ከጠቀሜታው ጉዳቱ ያመዝናል። አንዳንድ ሰዎችም ይህንን ይመለከቱና ይስቱበታል። ለሰውም መሰናክል ከመሆን ሕጉን ማወቅ፣ ቤተ ክርስቲያንን መርዳት፣ ማስከፈት፣ የሚያስፈልገውንም መባ ማድረግ፣ ማቅረብ፣ የወደቁትን ማሰብ ትእዛዙ የአምላካችን ነውና ይህን ከፈጸሙ ግን ነፍስ ይማር ይሉ ዘንድ የደላውንም ቢሆን ጸበል ጻዲቅ እንዲቀምስ ቢደረግ ይህም በረከት ነው። የሞተ ሰውስ አረፈ፣ ነገር ግን ነፍሱ ታርፍ ዘንድ ተዝካር አውጣለት፣ ከዚህም በኋላ ልቅሶህን ተው ብሎ በመጽሐፈ ሲራክ ምዕራፍ 38 ቁጥር 23 ላይ እናገኘዋለን። የሞተ ሰው አረፈ ወይም ደግሞ የሞተ ሰውስ አረፈ፣ ነገር ግን ነፍሱ ታርፍ ዘንድ ተዝካር አውጣለት፣ ከዚህ በኋላ ልቅሶህን ተው ብሎ በመጽሐፈ ሲራክ ምዕራፍ 38 ቁጥር 23 ላይ ተቀምጧል። በኦርቶዶክስ ተዋሕዶ ቤተክርስቲያን በሕይወት የሚኖሩና የሞቱ ሰዎች የእምነት ግንኙነት አይቋረጥም። እኛ ታላቅ እምነት አለን፣ ለምኑ ይሰጣችኋል ያለው አምላካችን ኢየሱስ ክርስቶስ ሁሉን ቻይ ነው፣ የሚሳነውም የለም። ለዘላለሙ ክብር ይግባው